ጫጫስን በቃ አበድን፣ አብረን አበድን። ያላየነው ነገር የለም፣ ሁሉን ነገር አየነው። ሲጋራ እያስጨስን ሌሊት እያስጨፈርን ራሱን እንዲያጠፋ እንዲታነቅ ሞከር። አቃተን፣ አቃተን።
ስንቴ ልታንቁት ነበር?
አቃተ። ከአንዴም ሶስቴ ለመግደል ሞክረን ነበር፣ አልቻልንም። ዴኔ ተስፋ አለኝ፣ እግዚአብሔር አለኝ፣ አንድ ቀን ያድነኛል እያለ እያለቀሰ አስበላን፣ አስያዘን። የእናቱና የእህቱ ለቅሶ እንባ እኛ እንደፈለግን ተዝናንተን ጨረስ ነው።
ብሩን
ጨረስ ነው፣ ብሩንም ጨረስ ነው። አሁን በቃ እነሱን ልንበላ ስንል ነው እርሶ ጋር ያመጡን።
እነሱን ልትበላ ብሩ አልቆ
እነሱን ልንበላ ስንል አባታቸውን አስተኝተናል አልጋ ላይ። እነሱን ደግሞ አሁን እያበጣበጥን ሚስቱን፣ እናቱን፣ እህቱን እርስ በርስ እያባለን አነቋቁረን ዘራቸው እንዳይገኝ አሳብዷቸው ሁሉንም አገርን ጥለው እንዲጠፉ እንዲሞቱ ተፈረደባቸው። ሰው ፈረደ። እኛ ደግሞ የነሱ ስራ አስኪያጅ ነን ማለት ነው። ስራቸውን እያስፈጸምን
መንፈስ ቅዱስ የዓመቱ ጽዋ አለኝ ትተሽ ለምን ትሄጃለሽ ሲሉኝ ወንድሜ ብዬ ጽዋዬን ትቼ መጥቼ አቡነ ገብረ መንፈስ ቅዱስ አላሳፈሩኝ ናቸው።
ወንድምሽ ነው?
ባለቤቴ ነው። ባለቤቴ ነው።
ስራ ከገባች አንድ ወር።
የት?
ቢሮ ከገባች።
የት ቢሮ?
ሐኪም ናት። ሐኪም ናት።
ሐኪም ናት።
መድኃኒት አታዝም። ጸበል።
ከያዝከ ስንት ዓመት ነው?
እንዳይለብስ 30 ዓመት።
ስንት ዓመት ነው ከያዝከው? ሰይጣን
ዓመት አጋንንት አጋንንት አጋንንት።
ምን ነው ቸኮልክ ታዲያ አሁን?
ተናድጄ ነው። ጠዋት ተነሳና ድርሳኑን ሲይዘው ልጥለው ነበር። ድርሳኑን ይዘው አላለ አላ እንዳለው ለቅዱሳን አምላክ በሌሌንም ጥላት ያዛለና አንቺ ድንግል ማርያም አላት። አየት ታደረገና ልጅሽ ሲጠፋ ካጠገብሽ እንዴት ያዘችውን ካዘሽ እኔን በይ ወደ ክርስቶስ መልሽኝ፣ ዛሬ ልቤን መልሽልኝ አላት። ግን በአስተማሪው መሰረት ስቀጥል ጠላቴን ያዝኩት፣ በእግዚአብሔር ኃይል ያዝኩት። እግዚአብሔር ረዳኝ። እኔን የሰማ እናንተንም ይስማችሁ። ከእንዲህ ያለው ጭንቅና መከራ እግዚአብሔር ያውጣችሁ፣ እግዚአብሔር ይፍታችሁ። እኔ ተሰቃየው። በቃ ባለቤቴ ሊያስገድለኝ ስለት አስፈልገኛል። ልጄን አሁን 2 ወሩ በሁለት ነው ግደለው ይለኛል ከእናቱ ማህፀን ጀምሮ። አቤት ተሰቃየውላችሁ፣ አቤት ተሰቃየው፣ አቤት ተሰቃየው። እንዳላይ እኮ ነው የሚያደርገኝ። እየወደድኳቸው ምን ላርጋቸው? በቃ ምን ላርጋቸው? ውስጥ ውስጥ እየተቃጠለ ህፃኑ ልጅ አይቼው አላውቅም። ከሚገርማችሁ እንዳላዩ ከለከለኝ። ህፃኑ ልጅ እንዳላዩ ከለከለኝ።
የርጅትም ነኝ ጅንም ነኝ፣ የርጅትም ነኝ ጅንም ነኝ።
ምን አልከኝ?
የርጅትም ጅንም ቅልቅል ነው።
ሰይጣን አጋንንት።
አዎ ሰይጣንና የርጅት አንድ ጋ የርጅትና
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘውትርም ለዘላለም ስሙ የተመሰገነ ይሁን። አሁን በቀጥታ ከዚህ ከክፉ ባላጋራችን ጋር ነው። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው ያለው ቅዱስ ጴጥሮስ በመልእክቱ ላይ። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል እና ይሄ በተደጋጋሚ በመጽሐፍ ቅዱስ ተነግሮናል። ግን ስናነበውና በውስጣችን ያለውን ትግል ለማየት ባለመቻላችን ምክንያት ለዘመናት ከባህሪያችን ጋር ተመሳስሏል፣ ከጠባያችን ጋር ተመሳስሏል፣ ኑሯችንንም ተቆጣጥሯል፣ የመምራት ችሎታውንም አጠናክሮ ይዟል። ስለዚህ እንደሚያገሳ አንበሳ ይዞራል የሚለው አሁን ይኖራል ወደሚል የተለወጠ ነው የሚመስለው። አብሮን እየኖረ ነው፣ አብሮን እየተወለደ ነው፣ አብሮን መከራ እያሳየን ነው። አብረን በአጠቃላይ በዚህ በመንፈስ ጉዳት ውስጥ ሰው አንደኛው የሰው ጠላት ሰይጣን እና ሰው ደግሞ በህብረት ሲፈጥር የሰው ጠላት ብቻ በአጠቃላይ ሰው ጠላቱ በዝቶበታል ማለት ነው። ብዙ ነው ጠላቱ። የሚያዩ አንድ ጠላቱ ነው፣ የማያዩ አንዱ ጠላቱ ነው። እግዚአብሔር ሲተወንም እንደዚሁ ነው። ጠላቶቻችን በብዛት ይበዛሉ። እንቅፋቱም መንገዱም ሁሉ ጠላት ይሆናል፣ መውጫውም መግቢያውም። ስለዚህ ከሱ ጋር ነው አሁን ትግላችን ማለት ነው። በጌታችን በኢየሱስ ክርስቶስ ስም መተት፣ ቡዳ፣ ዛር፣ ውቃቢ፣ አፍዛ ደንግዝ ወደዚህ ትወጣለህ። የሚስጥር መተት፣ የሚስጥር መተት፣ የደብተራ መተት፣ የደብተራ መተት፣ የደብተራ መተት ወደዚህ ነው። አንተ ምንድን ነው?
የአእምሮ መተት፣ ጭንቀት።
የት ሀገር ነው የገባበት?
ነገሌ ቦረና ይባላል። ሱማሌ ጠረፍ።
ሶማሌ ጠረፍ።
ሱማሌ ጠረፍ።
ምንድን ነው ያልከኝ? ምን አልከኝ?
መተት።
የምን መተት?
እንድትሞት እንድትጠፋ።
ስንት ዓመት ነው?
ብዙ የ4 ዓመት አለን፣ የ4 ዓመት አለን፣ የ18 ዓመት አለን። ቡዳ አለ፣ አይነ ጥላ አለ።
ስንት ናችሁ ጠቅላላ?
120,000 ነበርን። 100,000 ያለ ነው።
ምን እያረካት ነው የኖርኩ?
እያጋጨን እየጣልን ከቤተሰብ ጋር እያባላን ከእናቷ ጋር መንገድ ላይ ሰው በተሰበሰበበት ወስደን ግጭት ድብን እየጣልን ወር ስራ ከገባች፣ አሁን ስራ ከገባች አንድ ወር።
የት?
ቢሮ ከገባች።
የት ቢሮ?
ሐኪም ናት፣ ሐኪም ናት።
ሐኪም ናት።
መድኃኒት አታዝም፣ ጸበል።
ከያዝካ ስንት ዓመት ነው?
18 ዓመት።
18 ዓመት ሐኪም ናት።
አዎ፣ ዶክተሬት ትማራለች፣ ዶክተሬት ትማራለች። ጤና መኮንን ናት፣ ትሰራለች። አሁን ዶክተሬት ደግሞ ትማራለች።
ዶክትሬት እየተማረች ነው።
አዎ እኮ ለምን?
ለምን?
ምን ያደርግላታል?
ምን ትሁን ታዲያ?
ትሙታ እንዴ?
እናቷ ነው የምታጣላት?
አዎ።
በምንድን ነው የገባኸው?
በልብስ ገብቻለሁኝ፣ በምግብ ገብቻለሁኝ።
አጋንንት ናችሁ? ሰይጣን ናችሁ?
አጋንንት ነው።
ስንት ናችሁ አጋንንት? በሙያ ስንት ዓመት አገለገለች?
በሙያ 7 ዓመት።
ሐኪም ምን መድኃኒት መርፌ ወይስ?
አረ መርፌ አትሰጥም፣ አትሰጥም። መድኃኒት ትንሽ ትሰጣለች። ጸበል፣ ምክር ሰዎቹ አስገብታ አንተ ጋር መምጣት ከጀመረች ወዲህ ድሮም ድሮ ናት፣ አትመችም። የሰው አደራ ነው የምታስበላ። አደራ አደራ ታስበላለች። እቺ አትመችም።
የገባህ ዋና ዓላማ ምን አድርግ ተብለህ ነው?
አጥፋት፣ ግደላት፣
እና አጥፋት፣ ግደላት። ሌላ?
ሰዎቿን እንዳታግዝ። እናቷን ታግዛለች በጣም።
አለች እናቷ?
ኧረ አለች።
ጥራት እናቷን።
ኧረ ጥራታ ጥራት።
ማነው ስሟ?
ሲሳይ።
ሲሳይ።
ሌላ ደግሞ ውሻ አለች እዛ አንተ ጋር የምትመጣ ውሻ።
ተነስ፣ ቁም፣ ቁም።
እኮ ሸኘኛ ምንድን ነው የምትፈልገው?
አጭር አይባል፣ ቀጭን አይባል፣ ወፍራም አይባል፣ ሰይጣን ምርጫና የጥቃት ስልት ውስጥ ትንሽ አይሉት ትልቅ አይሉት ሁሉም ጉዳት ይምጡ ወደዚህ።
ፍቅረ ጊዮርጊስ ስነሳ አስተምሬ አባት የላቸውም፣ 30 ዓመታቸው ነው። እዝና ድርሼ እናውን አላቅም እኮ የእረፍት ነው የመጣሁት። ጾም ልታስይዘኝ መጣሁ እንጂ ምንም ነገር አላቅም። ኪዳነ ምሕረት ጊዮርጊሳዊ አምኜ እኔ በሕፃንነቴ
ጾም ለማስያዝ ነው የመጡት።
እኔ ቆራቢ ነኝ፣ ቆራቢ ነን እኮ።
ንገሯቸው። ወደዚህ ወደዚህ።
የማልንገረው የፈጣሪ እኔ ያው ጾም ልታስይዘኝ ደውላ መጣችኝ እንጂ ገጠር ነው የምኖረው።
ጾም ለመያዝ ነው የመጡት።
ሻም ጊዮርጊስ።
ጸሎት ላይ ነው አባዬ። ጸሎት ገብተን ስንጸልይ ጸሎት ላይ ተያዘ። ከዛ አሁን ለቃለሁ፣ እዚህ ነው የምለቀው፣ እሱ ጋር ነው የምለቀው አለ።
አብራችሁ ነበር የምትጸልዩት?
አዎ፣ አብረን ነበር የምንጸልየው፣ አብረን ነበር።
እናትሽ ናቸው?
አይ እናትየው አልመጡም፣ እምቢ አሉ። እሷን
የእሷ እናት ነን።
የእሷ
ዘር ተዘራችን ሁሉ ቄስ ነን። አለቃ ወርቅነህ ይባሉ ነበር። ዘር ተዘራችን ሁሉ ቄስ ነው። የቄስ ልጅ ነች። እንግዲህ አሁን ግራ ገባኝ። እኔ ስመጣ የመጣሁት አርብ ነው። ዛሬ 8 ቀን ነው።
ና አንተ።
በቃ እንሂዳ፣ በቃ ትርዳታ ትርዳት።
ማንን?
እናቷን።
እናቷ እንዳትረዳን የገባው?
ኧረ 250 ቆርቆሮ፣ 250 ቆርቆሮ ትልቅ ነው ታውቀዋለህ? የገጠር ቤት።
የት ሀገር? የት ሀገር? ጠጋ በል ወደዚህ። የት ሀገር ነው?
ጉራጌ ሀገር ትሰራለች፣ ሰራች።
ሰራች 250 ቆርቆሮ።
ትልቅ ቤት እኮ ነው። ትልቅ ቤት።
ትልቅ ቤት ነው። ታዲያ ትስራ ትስራ።
እንዲህ ለምን?
እባክሽ።
እሺ እሸኝሃለሁ። ና ተንበርከክ ተንበርከክ።
ወንድምየውን ቁጥር 11 ላይ
ተንበርከክ። ስንት ዓመት ነው ከያዝከው?
30 ዓመቴ።
ምን አደረግከው?
30 ያው ገንዘቡን ብትን ይሰራል፣ ብትን ይሰራል፣ ብትን ይሰራል፣ ብትን ከባልንጀራ በታይ እንዳይለብስ።
ስንት ዓመት ነው ከያዝከው?
30 ዓመት።
ሰይጣን
ዓመት አጋንንት አጋንንት አጋንንት።
ምን ነው ቸኮልክ ታዲያ አሁን?
ተናድጄ ነው። ጠዋት ተነሳና ድርሳኑን ሲይዘው ልጥለው ነበር። ድርሳኑን ይዘው አላለ አላ እንዳለው ለቅዱሳን አምላክ በሌኔንም ጥላት ያዛለና አንቺ ድንግል ማርያም አላት። አየት ታደረገና ልጅሽ ሲጠፋ ካጠገብሽ እንዴት ያዘችውን ካዘሽ እኔን በይ ወደ ክርስቶስ መልሽኝ፣ ዛሬ ልቤን መልሽልኝ አላት። ወይ ተደሰቱ በቃና።
እና ታዲያ እና አሁን መሄድ ነው የፈለገው?
ያቃጥላል። መሄድ ነው መሄድ ነው መሄድ ነው።
በምንድን ነው የገባው?
መሄዱ ነው በብር ነው። አዎ።
ምን አድርግ ተብለህ?
በብሩ በቃ በትን በትን ተብዬ ነው።
በተንክበት?
አዎ ሰው እንዳይሆን አቤት ያው ይሰራል ይሰራል ይሰራል።
ምንድን ነው የሚሰራው?
ምንም አይሰራው አለው እሱ ስራ ከተባለ ስራ አይመርጥም።
ስንት ናችሁ?
35 ሆድ ውስጥኝ።
ፈተን አፍላ በኢየሱስ ክርስቶስ በስላሴ ስም በወላዲተ አምላክ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ዑራኤል ስም ሲኦል ታስረናል።
ኢየሱስ ክርስቶስ ስም በስላሴ ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ዑራኤል ስም ሲኦል ታስረናል።
ቶሎ ሰባት እግዚአብሔር ይገስጽ።
አቤቱ ፈታኝ የሰራው ጌታ አባቴ።
እንዴት ነው?
ድምፆት ነው የሚናፍቀኝ አባቴ፣ ድምፆት ይናፍቀኛል። ተቃጠልኩ ተቃጠልኩ ተቃጠልኩ። በቃ እኔ ታላቅ ወንድሜን ነው ልብ ይሉ እንደሆነ እዛ ውሃ ልማት አጠገብ ነው የተያዘለት ታላቅ ወንድሜ።
የት አለ እሱ?
ቁጥር 11 ላይ ነው። ቁጥር ወደ 68 ደቂቃ አካባቢ ላይ ነው ያለው። የዛር መንፈስ ነበረ እሱን እዛ ስትሰቃይ እኔ እሱ ላይ ሆኖ ነው ብዬ እላለሁ። ግን በአስተማሪ መሰረት ስቀጥል ጠላቴን ያዝኩት።
ያስከው
በእግዚአብሔር ኃይል ያዝኩት። እግዚአብሔር ረዳኝ። እኔን የሰማ እናንተንም ይስማችሁ። ከእንዲህ ያለው ጭንቅና መከራ እግዚአብሔር ያውጣችሁ፣ እግዚአብሔር ይፍታችሁ። እኔ ተሰቃየው። በቃ ባለቤቴ ሊያስገድለኝ ስለት አስፈልገኛል። ልጄን አሁን 2 ወሩ በሁለት ነው ግደለው ይለኛል ከእናቱ ማህፀን ጀምሮ። አቤት ተሰቃየውላችሁ፣ አቤት ተሰቃየው፣ አቤት ተሰቃየው። አንድ ልጅ አለኝ አሁን አብሮኝ ነው። ቢቻል ጥሩልኝ፣ ሀብተ ሚካኤል ይባላል።
ምን አድርገው ይልሃል?
ግደል ነው በቃ ግደል፣ ዘሮችንም ግደል፣ ሰውን ግደል ነው በቃ ግደል ግደል። ከተጋለጠ ጊዜ ጀምሮ ሆዴ ቅጥል አለ፣ ሆዴ ቅጥል አለ። አሁን ደህና ሆንኩ እኮ። ተቃጥዬ ነበር ስመጣ፣ ምንም ሆዴ የለኝም። በቃ ግደል ነው። በተለይ ቤቴን ለቅቄ ወጣሁ ወጣሁ።
በርታ።
ለመሳካቱ እንደዛ ሆንኩ። እሺ እሺ በቃ እሺ፣ ጠላታችን ወድቆልናል። በቃ ከእንግዲህ በኋላ አይዞ በቃ ልጅ እወድሃለሁ። አይዞ በቃ ልጅ አይዞ። እንዳላይ እኮ ነው የሚያደርገኝ። እየወደድኳቸው ምን ላርጋቸው? በቃ ምን ላርጋቸው? ውስጥ ውስጥ እየተቃጠለ ህፃኑ ልጅ አይቼው አላውቅም። ከሚገርማችሁ እንዳላዩ ከለከለኝ።
ምኑን?
ህፃኑ ልጅ እንዳላዩ ከለከለኝ።
የት አለ አሁን?
2 ወሩ አልመጣም፣ እዛው ነው። እንዳላዩ ከለከለኝ። ቤት ገብቼ ካጠገቡ አንዲ ስመለስ አላየውም አዎ በቃ እኔን ያዘኝ ያዘኝ፣ ምንም እንዳላየው በቃ ያዘኝ።
ልጁን።
ድምፁን ስሰማው ውስጤ እየባባ ግን እንዴት ላርገው እንዴት ላርገው አባቴ።
እሱንስ?
እሱ ወደዋለሁ። ሲመጣም ግን እቆጣዋለሁ። አንዳንዴ ምን ላድርግ ወደ እየተንቦጫቦጨ ይመለሳል። በቃ እንዴት ያድርገኝ ታዲያ? ተቸገርኩበት።
ይገርማል እኮ።
ተሰቃየሁ፣ በጣም ተሰቃየሁ። በእኔ ልክ የተሰቃየ የለም። አዋሽ ወንዝ ሊከተኝ ፈለገ። በድልድይ ላይ ውረድ ይለኛል። ስለት ነው አንሳ ብሎ የሚለኝ በቃ በጣም ተሰቃየሁ።
ስለ እንዳይ ማለት እኮ እንዳይሸነፍ እኮ ነው እንደሚያደርግ።
አንዳንድ ጊዜ እንዴ ወይ የኔ በሽታ ጭንቀት ይሆን እንዴ ልና መለስ ስል ደግሞ አፍ አውጥቶ ይናገራል። በመቁጠሪያ አለኝ። አሁን ስመታው በቃ ያው አባታችን ወይ ጠዋት ማታም አንድ ጊዜም አላቋርጥም። ቢደክመኝ እሱ አትቀርብኝም። ሌላ ቢቀር
ለምን ታለቅሳለህ?
አቤት አቤት አቤት።
አንተ
አይዞህ ንገራቸው አባዬ።
አይዞህ።
አሁን አይዞህ ድኜልሃለሁ አባዬ ድኜልሃለሁ። በቃ እግዚአብሔር አድኖናል። በቃ አይዞህ አይዞህ። እሺ አባቴ።
ና በል ተዘጋጅ። አንተ ተንበርከክ። ከሰውነቱ ከእግር ከሰውነት ከወገብ ክፋት መማር አያስወግደውም። እንደውም መማር ክፋትን ዘመናዊ ያደርገዋል። በስጋ መማር በስጋ ማወቅ ተንኮልን አያርቀውም። ተንኮልን ዘመናዊ ተንኮል እንዲሆን ያደርገዋል።
እውቀት የክፉን መንፈስ እና የክፉን ጠባይ ባህሪ አያስጨብጠንም። እስካሁን ትምህርት ቤቶቻችን ይሄንን በመናፍስት የመያዝ ጉዳይ ላይ ክብደት ሰጥተው ምሁራኖቻችንም የገለጹበት ወይም ያስተማሩበት ጊዜ አይደለም። እንኳን ዓለማዊው መንፈሳዊውም እንኳ ሊደፍረው ፈቃደኛ አይደለም። ከናካቴውም እንደዚህ ሲያዝ ደግሞ የበለጠ ጠላት የሚሆነው ያው በመንፈሳዊ ሕይወት ውስጥ አለን የሚሉ ሰዎች ናቸው። ለዛውም ትልቁ ችግር ከመዋረስ ጋር የተያያዘ ኮተት ከበስተጀርባ ስላለ ነው። ለዚህ ነው ቁጥር 2 መጽሐፍ ላይ ስለ መዋረስ ጠበቅ ያለ እና ብዙ ምስጢራዊ የሆኑ ነገሮችን ተከትሎ እንደመጣ ከአይሁድ ዘመን ጀምሮ ለመጻፍ የተገደድነው ማለት ነው። ድሮ መሀይምነትን ለማጥፋት የሀገራችን መሪዎች ብዙ ዓመት ፎክረዋል። መሀይምነት ሲጠፋ ሰው ከተንኮል ከክፋት ይርቃል ብለው ነበር የሚገምቱት። ሰው ሲማር ብዙ የማስተዋል ኃይል በአእምሮ ያገኛል ብለው ነበር የሚደክሙት። እንደውም የበለጠ ሲማር የበለጠ ተንኮለኛ ሆነ፣ የበለጠ ግፈኛ ሆነ፣ የበለጠ መሰሪ የመሆን ባህሪያት እየሰፋ መጣና ደህና ደህናውን በጎ በጎውን በክፉ መንፈስ አጥምደው ባህሪያቸውን መለወጥ የዘመናችን ትውልድ ልዩ እድልና ዕጣ ሆኖ አግኝተነዋል።
አትሰራበትማ፣ ብትማር አትሰራበትም።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም
ቅር ይላል።
ኧረ እና
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
አስቸጋሪ ነው። ከደህናው ትውልድ ይልቅ የክፋቱ ትውልድ ትልቅ ቦታ ይዟል።
እኔ ስለደረሱልኝ በቃ ምንም አልልም። እኔ ከእኔ እድሜ ቀንሶ ለእርሶ ይስጣባ። እኔ ምንም አልልም። እግዚአብሔር ይስጥልን። እኔ ታገልኩኝ ታገልኩኝ ታገልኩኝ፣ በእግዚአብሔር ቀን የሁሉ ቀኑ መጣ። አባ እግዚአብሔር ይስጥልን።
አይዞሽ በርቺ።
እሺ አሜን።
ምንድን ነው የምትሰሪው?
እኔ ሕክምና ላይ ነው የምሰራው።
የሚገርም ነው።
አባት አቤት አቤት።
ለእናቷ 200 ምናምን ቆርቆሮ ሰራች እኮ ነው የሚለው።
እንግዲህ ያው ማንም የላትም ብዬ ታገላለሁኝ። ግን ብዙ ጊዜ በቃ ታስጠላኛለች። ብዙ ጊዜ አዎ ብዙ ለፍታለች፣ ብዙ ስታስተምር፣ ብዙ ለብቻዋ አሳድጋናለች።
እናትሽ?
ከታገላለሁኝ በቃ ለምን እኔ አላቅም፣ አሁን እንደዚህ መሆኑን አላቅም። ከእርሶ ጋር መምጣት ከጀመርኩኝ በኋላ ነው። እና አሁን በተለይ ትምህርት ስጀምር በቃ ፈተና ተፈተንኩኝ፣ ወጥቼ ቀረው፣ በቃ አልተመለስኩኝም። አስጠላኝና ከፈልኩኝ፣ ተውኩት። ከዛ መጽሐፎቼ ሳያቸው ያስጠሉኛል። መጽሐፎቼ ሳያቸው ያስጠሉኛል። ቢሮም ስገባ በቃ የሆነ እንደሆነ ነገር አስጠላኝ። ከጸልያለሁ፣ እዚህ የጸሎት ቦታም አለ፣ ጸልያለሁ። በጣም በቃ ይታገለኛል። ከዛው ተመልሼ ጀመርኩት ትምህርቱ።
እናትሽን ያስጠላሻል?
አዎ፣ በሆነበት ጊዜ ታስጠላኛለች። በቃ የሆነ ጊዜ ታስጠላኛለች። በቃ ዝም ብሎ ነገር ነገር ይለኝና ከዛ በቃ ውስጤን እጸልያለሁ። ከዛ አሁን ግን እነሱ እግዚአብሔር ይስጣቸው። እኔ አንድ ቀን እያነበኩ እያለሁ፣ እኔ እያነበኩ ነው፣ ግን መጽሐፉ እንደዚህ ተገልብጦ ነው ያለው መጽሐፉ። ከዛ አይኔንም በቃ ሄጄ እባክሽን ሙና በቃ እንትን አለ፣ ከቅባ ቅዱስ ስትቀባኝ በጣም በቃ ተቃጠልኩኝ፣ አቃጠለኝ በጣም አይኔን። ከዛ በቃ እነሱ ጋር ለጸሎትም እየጠሩኝ ቤትም ያው እጸልያለሁ ቤትም። ከዛ በኋላ እነሱ ናቸው የሚነግሩኝ እንደዚህ እንደዚህ። አሁን ትላንትና እሱም መጣ ጸለዩልኝ፣ በደንብ ጸለዩ። ሄጄ ፈተና እንዳላሰብኩት ነው የሰራሁት። በጣም ፈተና ተፈተንኩኝ። አሁን እግዚአብሔር ይስጣቸው።
ትጸልዩ ነበር?
አዎ በጣም ስንጸልይ ተያዘ እዛው ራሱ ጮኸ፣ መተትነኛ ላይ። ከዛ ያው እኛም በርትተን ጸለይም፣ በጸሎት ዘላት። በቃ ዛሬ የሚሄደው እሳቸው ጋር ነው አለ፣ ሄደ ማለት ነው። እግዚአብሔር ክብሩ ይስፋ። እሺ አባዬ።
ሰላም ነው። በርቺ በይ።
አባ አባ አባ፣ እኔ ከእድሜ ከእኔ እድሜ ቀንሶ ለእርሶ ይስጥ።
ቁመት በማን ነው የወጣሽው?
በአያታችን በአያታችን።
ቁመቷ
አባታቸው በጣም ረዥም ነበሩ በላምበራስ ተሰማ ይባሉ ነበር።
አይደለ?
በጣም ረዥም ነበሩ።
እሺ በይ በይ በይ። ጾም ለማስያዝ ነበር የመጣሁት ጾም እንድታስይዘኝ፣ ግን ያለውን ችግር ደግሞ አየሁ ነው የሚሉት እሳቸው።
አዎ እንግዲህ አይ እነግራታለሁ። እርሶ ጋር መምጣት በጣም ትፈልጋለች፣ ትመጣለች፣ ብዙ ጊዜ ትሄዳለች እና በቃ ሂጂ ትለኛለች። እሷንም እንደዚህ መሆኑን ግን አያውቁም፣ ቤተሰቦችም አይረዱልኝም። እኔ እነግራቸዋለሁኝ።
በርቱ። እሺ። አዎ አንተ ምንድን ነው?
እኔ የአእምሮ መተት፣ የአእምሮ መተት፣ የቤተሰብ መተት፣ አእምሮ መተት አእምሮ እንዲያብድ ጨርቁን ጥሎ እንዲሄድ ጫት ይዞ በቃ እንዲዞር ገራባ ይዞ እንዲያብድ ነው።
አእምሮ መተት ምን ይሁን? ምን ይሁን? አእምሮ
ጨርቁን ጥሎ እንዲያብድልን ነው የምንፈልገው።
እንዲያብድ።
የአእምሮ መተት። አዎ በቃ 18 ዓመት ሙሉ ተጫወትንበት።
እናቱ አለች እዚህ?
እስኪመረው እናቱ አለች፣ እህቱ አለች። አባቱ ታሞ አልጋ ላይ ነው ያለው። መንበረ ትባላለች። አስጠራኋት። እህቱ አለች፣ እዚህ ነች።
አለች። እናቱስ?
እናቱም አለች። 18 ዓመት ሙሉ አሰቃየናቸው። 18 ዓመት ሙሉ በሱ እያለቀሱ ለእኛ ፈጣሪ የለም እንዴ እያሉ ለእኛ እግዚአብሔር የለም እንዴ እያሉ አባታቸውን በመተት ታስረው ተኝተዋል።
አባቴ ኪያ 18 ዓመት ሙሉ ሰርቶ ሳይበላ ወንድሜ ለፍቶ ወንድሜ ነው፣ ታናሽ ወንድሜ ነው።
ወንድምሽ ነው?
ወንድሜ ኪያ መሄጃ አጥተን ወንድሜን ይዤ መጣሁ። እግዚአብሔር የተመሰገነ ይሁን። እመቤቴ ቅድስት አለች እችትና ወንድማችን እንዲህ ለፍቶ እግዚአብሔር የተመሰገነ ይሁን።
እናትሽ የት አለች?
የኔ ጌታ እችትና እናቴም አባታችን
እንሄዳለን። በቃ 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 በቃ።
የልጁ ችግር ይኸው ሰርቶ እንዳይበላ ከንቱ እንዲቀር ይኸው ከትዳሯ እያለቀሰች እየደበቀች እኔም እንዲሁ አቤት ፈጣሪ አንተ አልፈጠርከንም እያልን በየገዳሙ ስንዞር በሽንቁሩ ሚካኤል፣ በጻድቃኔ ማርያም፣ በወሎ አርሴማ፣ በተክልዬ፣ በተክለ ሃይማኖት፣ በአባ ጎርጎርዮስ ዙር ያለው ይዤው
ምን አድርገው ነው የተባልከው?
እኛ አሳብድ ቤተሰቡን በታትን አሳብዳቸው በታትናቸው በቃ አብዶ ጨርቁን ጥሎ በሱ እብደት እነሱ እንዲያብዱ ቤተሰቡ ብትንትን እንዲል በቃ የዛር መንፈስ በእናትም በአባትም አለ፣ መተት አለ፣ መስተፋቅር አለ፣ ቡዳ አለ፣ ምን የሌለ ነገር አለ አለ፣ ሁሉም ነገር አለ።
አለን በላ
በቃ ሰይጣን ሁሉም አለን። እኛ ሁላችን 500,000 ነን።
ናችሁ?
500,000 ነን። መሮናል። ጸበል ለጸበል ተንከራተትን። ቤተሰቡ አለቀሰ፣ ገንዘባቸው አለቀ። መከራ አሁን በቃ የመጨረሻ በቃ ምን እናድርገው ሲሉ ነው ይዘውት የመጡት። በእህቱ አማካኝነት አልቅሳ ስንት ነገር አሁንማ እንሄዳለን፣ በቃ እንሄዳለን።
ለቃችሁ ትሄዳላችሁ። አትሄዱም?
ጥርግርግ ብለን ከቤታቸው እንወጣለን። በቃ አባታቸውም እዛ በሽተኛ ሆኖ ተኝተዋል። እሱም እንዳይሰራ እብድ እንዲሆን ሲጋራ እያጨሰ እየጠጣ ራሱን እያበሳጨ ታንቆ ሁሉ እንዲሞት ያልሞከርነው ነገር የለም። እምቢ አለን፣ አልሞት አለን።
አልሞት አለ።
ይሞት ነበረ። አዎ በቃ በድሉ ተጠቅመን ስንት ተጫወትንበት ቤተሰቡ ላይ እሱ ላይ በቃ መጨረሻ አቃተን።
ተምሯል። እሱ ልጁ ተምሯል።
ተምሯል፣ ጨርሰዋል።
በምን
ግን በንግድ ነው። በቃ አሁን የሚተዳደሩት በንግድ ነው። በቃ እድል በእድል መተቱም ተሰራ። ጨርቁን ጥሎ እንዲያብድ ሞከርን፣ አላብድ አለ፣ አላብድ አለ።
አላብድ አለ።
እምቢ አለን። በቃ ዝም ብለን እያስቃምን ጫት አሺሽ እያስነፋን ሲጋራ እያስጨስን ሌሊት እያስጨፈርን ራሱን እንዲያጠፋ እንዲታነቅ ሞከር አቃተን፣ አቃተን።
ስንቴ ልታንቁት ነበር?
አቃተ። ከአንዴም ሶስቴ ለመግደል ሞክረን ነበር፣ አልቻልም። ዲኤንኤ ተስፋ አለኝ፣ እግዚአብሔር አለኝ፣ አንድ ቀን ያድነኛል እያለ እያለቀሰ አስበላን፣ አስያዘን። የእናቱና የእህቱ ለቅሶ እምባ፣ የነሱ እምባ፣ የነሱ ጾም፣ የነሱ በቃ የነሱ እምባ ብቻ አሸነፈኝ። ካልገደልኩሽ እያላት ይዟት
እመቤቴ ቅድስት ማርያም የኔ ጌታ አቡዬ፣ እሺ አቡዬ ገብረ መንፈስ ቅዱስ የዓመቱ ጽዋ አለኝ ትተሽ ለምን ትሄጃለሽ ሲሉኝ ወንድሜ ብዬ ጽዋዬን ትቼ መጥቼ አቡዬ ገብረ መንፈስ ቅዱስ አላሳፈሩኝ ናቸው።
አለቀልን።
ወንድምሽ ነው?
ባለቤቴ ነው። ባለቤቴ ነው።
ባለቤትሽ ነው? እንደዚህ መሆኑን አታውቂም?
አውቃለሁ።
ይሰቃያል።
ይሰቃያል፣ ይሰቃያል። ተንከራተትን፣ ዞርን፣ ጸበል ለጸበል ዞርን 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 አቃተን። መጨረሻ ላይ ያው አንድ ላይ ሆነን ከቤተሰብ ጋር ተያይዘን እዚህ መጠን መንፈሱ እሱንም ቤተሰቡንም ሁሉንም አጣልቶን አጣልቶን አፋጅቶን ሊገለን ባለ ሰዓት መጨረሻ ላይ ተንከራተን እግዚአብሔር አንድ አርግቶን እዚህ አመጣን።
አቡነ ገብረ መንፈስ ቅዱስ፣ እመቤታችን ቅድስት ማርያም የኔ እናት ለደረሰችልን ክብር ምስጋና።
ተዘጋጅ። ወጥ ነው። ስንት ዓመት ነው ብላ አይደል? ዛሩ ስንት ዓመት?
ብዙ ነን፣ ብዙ ነን እኮ ብዙ ነን። አብሮ ነው ያደገው።
አብረን አደግን።
ጀምሮ አብሮ አደገው። በቃ አብረን ነን፣ አብረን ያደግነው። በቃ በሰውነት ውስጥ ተዋህደን አብረን ኖርን፣ አብረን በላን፣ አብረን ጠጣን፣ አብረን ኖርን።
አብራችሁ አጭሳችሁ አብራችሁ
ሳጭን ቃምን ተጫጫስን። ምን ያላረግነው ነገር አለ? 40 ዓመት ዕድሜ ድረስ ተቀጣጥለን ተቀጣጥለን ይኸው እዚህ ደርሰናል። እየቃምን እየጠጣን እየጨስን እየጨፈርን እንደፈለግን እንየውን ገንዘባቸውን ጭርስ ሀብታቸውን ለአንድ ልጃችን እያሉ ገንዘብ ሲሰጡ እኛ እንደፈለግን ተዝናንተን ጨረስ ነው።
ብሩን
ጨረስ ነው፣ ብሩንም ጨረስ ነው። አሁን በቃ እነሱን ልንበላ ስንል ነው እርሶ ጋር ያመጡን።
እነሱን ልትበላ ብሩ አልቆ
እነሱን ልንበላ ስንል አባታቸውን አስተኝተናል አልጋ ላይ። እነሱን ደግሞ አሁን እያበጣበጥን ሚስቱን፣ እናቱን፣ እህቱን እርስ በርስ እያባለን አነቋቁረን ዘራቸው እንዳይገኝ አሳብዷቸው ሁሉንም አገርን ጥለው እንዲጠፉ እንዲሞቱ ተፈረደባቸው። ሰው ፈረደ። እኛ ደግሞ የነሱ ስራ አስኪያጅ ነን ማለት ነው። ስራቸውን እያስፈጸምን ልጁንም አሳበር ነው። እኛም ይኸው ተይዘን ዛሬ እዚህ ቀረብን እንላለን። እንዲያሰናብቱን ነው።
ተጫጫሳችሁ።
ተጫጫስን፣ በቃ አበድን፣ አብረን አበድን። ያላየነው ነገር የለም። ሁሉን ነገር አየነው፣ አሳየነው። እሺ።
ወጥና ውጣ፣ አፍላይ ውጣ፣ ሁላችሁ አፍላይ ውጣ፣ በል አፍላይ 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 ውጣ እኮ አልኩህ።
እሺ፣ እንወጣለን፣ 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 እንወጣለን።
አንተ አፍላይ ውጣ፣ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ
ናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል እንገባለን።
ሲኦል እንገባለን። ቶሎ ሰባት ጮናት፣ ሰባት ጮናት። ማን ነው? ማን ነው ስም?
አክሊለ ማርያም፣ አክሊለ ማርያም ተስፉ።
አክሊለ
አክሊለ ማርያም ተስፉ ይባላሉ።
ተነስ።
ዮሐንስ፣ ዮሐንስ እባላለሁ።
ተነስ ዮሐንስ።
እሺ አባ፣ ተጨንቄያለሁ። ስንት ዓመት ሙሉ ተጨንቄ፣ ብዙ ዓመት ተጨንቄ ስራ ሳልሰራ
በል በርታ፣ አይዞህ ዮሐንስ።
ለእግዚአብሔር የሚሳነው ነገር የለም። አንድ ቀን እድናለሁ ብዬ ተስፋ እያደረኩ ነበር እግዚአብሔር የምጠብቀው። ወላ ሙስሊም ለመሆን ወላ ጴንጤ ለመሆን ያልሆንኩት የሃይማኖት ነገር የለም። በቃ እኔ ምን ብሆን ይሻለኛል እያልኩ በጣም ራሴን ማስጨንቅ ነበር። ግን አንድ ቀን እኔ የያዝኩትን እምነት አልክድም። እግዚአብሔር አንድ ቀን ይደርሰልኛል ብዬ የጠበቅኩ ነበር። እግዚአብሔር እርሶ ላይ አድሮ ደረሰልኝ። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። እና 18 ዓመት ብሎ ጫት በአፌ እያስቃመኝ እያሳብደኝ እያስጨሰኝ እያስጠጣኝ ራሴን አላውቅም ነበር። ዛሬ ግን ራሴን ለማወቅ ራሴን አግኝቻለሁ። እግዚአብሔር አምላክ የተመሰገነ ይሁን። በእርሶ ላይ አድሮ ይህንን ስላደረገልኝ አሁንም በድጋሚ እግዚአብሔር አምላክ የተመሰገነ ይሁን። ለእኔ የደረሰ አምላክ ለእናንተም ለወንድሞቼ ይድረስልኝ። እግዚአብሔር ይስጥልን። አመሰግናለሁ።
ምን በቃ ከጫት አልተለየህም ማለት ነው።
በቃ እድሜ ልኬ ነው ከ18 ዓመት ጀምሮ አሁን እንግዲህ ወደ 25 ዓመት ጫትና ሲጋራ በቃ መጠጥ አልተለየኝም እስካሁን ድረስ፣ እስከ ትላንት ድረስ ማለት ነው። እዚህ እርሶ ጋር እስከምደርስ ድረስ በቃ በጫት በሲጋራ በመጠጥ እየተቃጠልኩ ነበር ማድረው። በቃ ምግብም እንኳን ብዙ በቃ ጫት ነው እንደዚህ ራሱ ሰውነቴን ያደረገው ብዬ ገምታለሁ እንጂ ምግብ ራሱ አያስበላኝም።
እና ለብዙ ዓመት ነው የተሰቃየሁት። በጣም ነው የተሰቃየሁት። ያላደረገኝ ነገር የለም። ከብዙ ሰዎች አጣላኝ፣ ገንዘቤን ጨረሰ። በቃ በሱስ በሱስ እንደገና በጣም አጣድፎኝ ከዚህ በኋላ እኔ ተስፋ የለኝም፣ ራሴን ማጥፋት ነው ያለብኝ ብዬ ሁሉ ይሄ ሁሉ ተመኝቼ ነበር። ግን ለምን አንድ ቀን እግዚአብሔር ወደ እኔ ይመጣ የለ እንዴ፣ ለምን ተስፋ ቆርጣለሁ እያልኩ ሳስብ በእህቴ ላይ አድሮ እሳቸው ጋር ሳልወስድ፣ እሳቸው ጋር ሳልወስድ እያለች ብዙ ዓመት እኔ አሾፍባት ነበር። እርስዎንም እንደውም እኔ እግዚአብሔር በዚህ መድረክ ላይ አቁሞ እኔ የሚያድነኝ እግዚአብሔር እንጂ እንደዚህ የሚያደርጉ ሰዎች እኔን አያድኑኝም። እኔ የሚያድነኝ ሌላ ነው። ጋሽ ግርማ ጋሽ ግርማ ትኛለች። የእርሶ ስም ሲነሳ ያንቀጠቅጠኝ ነበር። ይሄን ስም እንዳታነሽብኝ፣ እኔ ወደዛ ቦታ እንዳትወስጅኝ ብዬ ሁሌ ጣላት ነበር። ልመጣ እንደውም ልነሳ ስል ሁሉ ትኬት ተቆርጦ ከነጌሌ ቦረና የሚባል ሱማሌ ጠረፍ ወደዛ አካባቢ ነው።
ከየት ሀገር?
ትኬት ተቆርጦ ልንመጣ ስንል ማታ ላይ እሷ ተዘጋጅታ ሁሉ ነገር ተዘጋጅቶ ልንመጣ ስንል በቃ አልሄድም፣ ምን ታመጫለሽ ብዬ ከለከልኳት። በቃ ምን ትሁን ምን ትሁን በቃ።
አልሄድም አለ።
አልሄድም። እሷ ባለቤቱ ናት። እሺ ከኔ ጋር ከምታጣላኝ አልሄድም፣ እሺ ቀራለሁ አልኩኝ። ካርኒ ቆርጠናል ለአራት ሰው። እሷ ለምና ግድ የለህም እኛ እንሄዳለን ሲለኝ ሌሊት 11 ሰዓት ነው ካርኒ ቆርጠን የምንወጣውና ችግር የለም እስከ 10 ሰዓት እጠብቅሃለሁኝ ከደወልክልኝ እንሄዳለን ተባባልና በእሷ አማካኝነት ተነስተን መጣን። እና አባታችን እግዚአብሔር የተመሰገነ ይሁን። የእርሶን ስም ራሱ መምህር ግርማ ስል እሳቸው አያድኑኝም፣ እኔን የሚያድነኝ እግዚአብሔር ነው ይለኝ ነበረ። እግዚአብሔር የተመሰገነ ይሁን። አቡዬ ገብረ መንፈስ ቅዱስ ጽዋዬን ትቼ የመጣሁት አባቴ አላሳፈሩኝም። እግዚአብሔር የተመሰገነ ይሁን። አባታችን እግዚአብሔር የተመሰገነ ይሁን። ተስፉ እሱን እየደወልኩ ነበርና እግዚአብሔር የተመሰገነ ይሁን። አባታችን እግዚአብሔር የተመሰገነ ይሁን።
እና ታዲያ ይኸው እኮ ዳንክ እዚሁ።
እግዚአብሔር የተመሰገነ ይሁን። ደስታዬ እጥፍ ነው። እግዚአብሔር እንግዲህ ሰው አድርጎኝ ሰርቼ እንደ ሰው እንግዲህ ያኖረኛል ብዬ ተስፋ አድርጋለሁ። ያኖረኛል። እግዚአብሔር ያደረገልኝን ውለታ እኔ ደግሞ ባለኝ አቅም ውለታውን ለመክፈል ለሰውም ይሁን ለእግዚአብሔር መስጠት ያለብኝን ውለታ እንደ ሰው ሰርቼ ለመስጠት ያብቃኝ ነው የምለው። ሌላ ምንም የምለው ነገር የለኝም እና እግዚአብሔር ይስጥልን። በጣም አመሰግናለሁ። እርስዎን ሁሉ ኮንኜ ነበር። አሁንም ይቅር በሉኝ፣ ይቅር በሉኝ። በእውነት በመጥፎ አንስቼ ነበር።
ትሳደብ ነበር።
ሰው ነው ያጠፋኝ፣ እኔ አይደለሁም።
ምን ይሉ ነበረ?
በቃ የሚሰሩት በመተት ነው። አንተ ብድንም ነገ ተመልሰህ ያው ነው ትበላሻለህ። ስለዚህ ለምን ትለፋለህ እያሉ ተስፋ አስቆርጡኝ ነበር። ግን በእህቴ ላይ እግዚአብሔር አድሮ የእርስዎ ማንነት ዛሬ እዚህ ላይ ቆሜ
ጫት ላይ እየቃማችሁ ነው የምታወሩት?
አዎ፣ ጫትም እየቃምን መጠጥም እየቃምን እኛ ስለ ህይወት ስለ ሁሉ ነገር እንጫወታለን። ስለ life ም፣ ስለ ህይወትም፣ ስለ መዳንም፣ ስለ ስራም፣ ስለ ሁሉም እናወራለን።
እየቃማችሁ?
እየቃምንም እየጣጣንም እናወራለን። እኛ እስከ መቼ ነው እንደዚህ የምንሆነው እያልን በምናወራ ሰዓት አንድ ገዳም እንሂድ፣ አንድ ገዳም ሄደን ለምን አንድንም ስንል አይ ጋሽ ግርማ አሉ፣ በቃ እግዚአብሔር ያነሳሳቸው አባት አሉ፣ ለምን እሳቸው ጋር አንሄድም ምናምን ሲሉ፣ አቦ ተዋቸው፣ እሳቸው በመተት ምናምን ነው የሚሰሩ፣ ሰይጣን ነገር ናቸው እሳቸው ራሱ ተው ተባብለን ብዙ ወንድሞች ራሱ የቀሩ አሉ። አሁን ግን እነሱን ጠቁሜ ሁሉ ወደዚህ እንዲመጡ እንዲድኑ አደርጋለሁና እኔም አጥፍቻለሁ፣ ይቅር በሉኝ። በዚህ አጋጣሚ ለማለት ፈልጌ ነው፣ ሳልናገር አላልፍም ብዬ ነው። እና በተግባር ያው እዚህ ሆኜ አይቻለሁ ሁሉን ነገር። ውለታውን ለመክፈል ያብቃኝ፣ እግዚአብሔር ይስጥልን ብዬ እናገራለሁ።
ያው እንግዲህ ያው ሲሳደብ የነበረውን ያዠልጠነዋል።
እግዚአብሔር ይስጥልን። በእውነት እኔ እንደዚህ
አሁን አንተ ነው የቀረው።
እኔማ እንግዲህ ያው ህይወቴ ከዚህ በኋላ ይስተካከላል ብዬ ተስፋ
ወደ ቅሚያው ከሄድክ ወደ መጨበሱ ከሄድክ ደግሞ ያው ይብሳል።
አረ ለምን እኔ ያየሁትን መከራ ስላየው ዳግም ወደዛ ህይወት እገባለሁ ብዬ አላስበውም። ሞቴን ነው መርጠው እዛ ህይወት እስከምገባ። ይህንን ስለወሰንኩኝ ይህን ነገር እንኳን ባለፈበት አላልፍም፣ እንኳን አይደለም ላድርገው።
አባ፣ እኔ አንድ ነገር የምናገረው ምንድን ነው፣ ክርስቲያን ተስፋ መቁረጥ የለበትም የሚለው በእኛ ነው ያየነው። ተጀምሮ እስኪጨረስ እመቤታችንን ወላዲት አምላክ አንቺ ነሽ የምትመሪው እያልኩ እሱንም ህይወቱን ያቆየችው እስካሁን ተስፋ ሳትቆርጥ ወንድሜንማ እሳቸው ጋር ሳላደርስ እያለች እግዚአብሔርን ትማጸን ነበር። ይሄውና እግዚአብሔር አደረሰልን።
በርቺ በቃ።
ደረሰ። እግዚአብሔር እድሜ ይስጥልን፣ ሌላ አይደለም።
እሺ፣ እግዚአብሔር ይስጥልን አባቴ። እናመሰግናለን።
በርታ። በይ በርቺ። ምንድን ነው አንተ?
የርጅትም ነኝ ጅንም ነኝ። የርጅትም ነኝ ጅንም ነኝ።
ምን አልከኝ?
የርጅትም ጅንም ቅልቅል ነው።
ሰይጣን አጋንንት።
አዎ፣ ሰይጣንና የርጅት አንድ ጋር የርጅትና ሰይጣን የተቀላቀለ።
እና ወደዚህ ርጅት ደግሞ ምንድን ነው?
ቤተሰብ የተዘዋወረ ነው እያለ።
የተዘባወርክ?
አዎ።
ወደዚህ ጋር ስንት ዓመት ነው ከያዝከው?
እሺ። ኧረ ቆይቷል ቆይቷል።
የደብተር አለህ?
ቆይቷል።
የደብተራ መተት አለህ?
ኧረ የለም፣ እንዲሁ ነው።
ርጅት ነህ?
አዎ ርጅት ነኝ፣ ርጅት ነኝ።
ርጅት?
አጋልጬ ለጅን ሰጥቼዋለሁ። አጋልጬ ለጅን ሰጥቼዋለሁ።
ለምን?
ለጅን።
ለጅን።
አዎ።
ምንድን ነው? ቄስ ነው?
ኧረ አይደለም፣ ገበሬ ነው፣ ገበሬ ነው።
ገበሬ ነው።
አዎ ገበሬ ነው። ምንም አያውቅም።
ከእናቱ ነው የመጣ ከአባቱ?
የእናት ነው። አዎ የአያት፣ የቅድመ አያት።
የቅድመ አያት።
አዎ።
ምን እያረከው ኖርክ?
ዶሮ ይገብረኛል፣ ይገብረኛል።
ዶሮ ይገብርሃል።
አዎ።
እሺ ሌላስ?
ሌላ የለም፣ ሌላ የለም።
ዶሮና በግ ነው?
አዎ ዶሮና በግ ነው።
በምን በምንድን ነው የምትገበረው?
አይ ዝም ብዬ እንዲያው እያዞ በህዳር በህዳር።
በህዳር። ሌላስ?
ሌላ የለም። ይኸው ነው። አጋልጬ ለጅን ሰጥቼዋለሁ። ጅስሙን አቃጥለዋለሁ፣ ጅስሙን አቃጥለዋለሁ። ሆዱን አበረክተዋለሁ። ልጆቹን ጤና ነስቼበታለሁ። እንዲህ እያረኩ አርበደብደዋለሁ።
አርበደብደዋል። ሰይጣን አጋንንት ነው።
ሰይጣን። አዎ።
ስንት ናችሁ? ስንት ነህ?
ስንት ናቸው? 10 10።
10 ሰይጣን።
አዎ።
አሁን ለቃችሁ ትሄዳላችሁ?
እንለቃለን፣ እንለቃለን፣ እንለቃለን።
እንግዲህ ገበሬው አልቀረ፣ የተማረው አልቀረ። ቅድም እህታችን ከተማረው ክፍል ውስጥ አሁን ደግሞ ከግብርናው ክፍል ውስጥ ማቀረ ቃ እንግዲህ ምን ቀረ? አሁን ለቀህ ትሄዳለህ?
እንሄዳለን።
በቃ ተመልከት፣ ተመልከት ጊዜ።
እሺ።
ጎበዝ ገበሬ ነበር።
አዎ ገበሬ ነበር። አላሳርስ ብዬዋለሁ። ንግድም ግብርና ንግድ የሚያውቅ ነበር። ንግድም ግብርና የሚያውቅ ነበር። ስንክልክል አድርጌዋለሁ።
አሰነካከል።
አዎ አሰነካክለዋለሁ።
ልጁ ምን ታደርገዋል?
ልጁንም እንዳውድቅ እያዞረ ይጥለዋል፣ እጥለዋለሁ።
ትጥለዋል።
አዎ።
ና ወደዚያ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት እጩ ነውጣ።
ክብር ተመስገን። ለእኔ የደረሰ ለእናንተም ይድረስላችሁ። እኔን የገለገለ እናንተንም ይገልግላችሁ። የልጅም ሕመም አይንካችሁ። ትኩሳት የተባለ አይንካችሁ። የዓለም መድኃኒት፣ የዓለም መድኃኒት ያርጋችሁ።
እንዴት ነው? ገበሬ ነው።
ገበሬ ነኝ።
በግ ያርድልኛል አለ።
በጉን አርጃለሁ። ዳለቻ በግ አንድ ጊዜ አርጃለሁ፣ አርጃለሁ።
እንደዛ የለመደ ዛር ነው አንተ ውስጥ።
እንደዛ የለመደ ነው።
በርታ እስኪ፣ በርታ በል ሂድ እዛ።